እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ብፁዕ
ዘመን አልፎ ዘመን ሲተካ ምድሪቱ በክረምት ዝናብ ረስርሳ ድርቀቷ ተወግዶ በአረንጓዴ እጽዋት ተውባ ሜዳው ሸለቆውና ተራራው በአደይ አበባ ተንቆጥቁጠው የሚታዩበት የዘመን መሸጋገሪያ ዕለት በመሆኑ እንቋ ወጣሽ ወይም እንቁጣጣሽ እየተባለ ይጠራል። የዘመን መለወጫ አዲስ ዓመት ሌላ መጠሪያ ስሙ ቅዱስ ዮሐንስ ሲባል በየዓመቱ በወሮች መጀመሪያ በመስከረም 1 ቀን በኢትዮጵያ ይከበራል። በግዕዝም ርዕሰ አውደ ዓመት እየተባለ ይጠራል።
እንግዲህ ርዕሰ አውደ ዓመት የሚለው ጥምር ቃል የሶስት ቃላት ውጤት ነው። ርዕስ ራሱን የቻለ ቃል ነው። አውድ የሚለው ቃል ራሱን የቻለ ነው። ዓመት የሚለው ቃል ደግሞ ራሱን የቻለ ነው። ርዕስ ማለት አለቃ ወይም ራስ ማለት ነው። አውድ ማለት መዟሪያ፣ መሽከርከሪያ የሚለውን ትርጉም ይሰጣል ማለት ነው። ዓመት ማለት ደግሞ ዕለታት፣ ሳምንታት፣ ወራት፣ ዘመናት የሚባሉ ነገሮች አሉ። እነዚህ ተጠምረው ነው ዓመትን የሚያመጡት። ስለዚህ ዓመት የሚባለው የዕለታት፣ የሳምንታት፣ የወራት፣ የዘመናት መድረሻ ነው ማለት ነው።
ርዕሰ አውደ ዓመት ማለት ለሚመጣው ቀን ርዕስ መነሻ ነው። ርዕስ የአንድ መጽሐፍ ለምሳሌ ሐዲስ ኪዳንን ስንመለከት ጸሐፍቱ ቅዱስ ማቴዎስ በወንጌሉ ሲጽፍ ርዕሱን መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ይላል። እስከ ራእየ ዮሐንስ ያለው ርዕሱ መጽሐፈ ልደቱ ያለው ርዕስ ይባላል። ርዕስ መነሻ፣ ቢጋር መሰረት ነው። ስለዚህ ርዕሰ አውደ ዓመት ስንል 365 ቀን ለመጓዝ አንድ ብለን የምንጀምርበት የዓመቱ መጀመሪያ፣ የዕለታቱ መጀመሪያ፣ የሳምንታቱ መጀመሪያው ቀን ዕለት፣ ዕለቱና መዓልቱ አንድ ላይ ሆኖ ማለት ነው። አንድ ቀን የሚባለው 12 ሰዓተ ሌሊት፣ 12 ሰዓተ መዓልት ነው። ዕለት ብሂል ዘያስተዛብዎሙ ለሌሊት ወለመዓልት። አንድ ቀን ማለት ዕለት ማለት መዓልትና ሌሊትን አንድ የሚያደርጋቸው ነው ይላል እና ርዕሰ አውደ ዓመት ስንል የ365 ቀናት መነሻ መጀመሪያ የረጅም ጉዞ መሰረቱ አንድ እርምጃ ስለሆነ ስለዚህ ያን መነሻው ርዕሰ አውደ ዓመት ይላል።
በዚህ በዓመት ውስጥ ደግሞ አራት ንዑሳን ክፍሎች አሉ። ዘመነ ጸደይ፣ ዘመነ ሐጋይ፣ ዘመነ መጸው፣ ዘመነ ክረምት ብለን የምንላቸው እነዚህን ሁሉ ጠቅልሎ የያዘው ማን ነው? ዓመት ይባላል። ስለዚህ ርዕሰ አውደ ዓመት ስንል የነዚህ ሁሉ አለቃ፣ እነዚህ ሁሉ የሚሽከረከሩበት፣ አጽዋማቱ፣ በዓላቱ፣ ወራቱ የሚነገርበት ዕለት ያ ቀን ቅዱስ ዮሐንስ ወይም መስከረም 1 ቀን ነው ማለት ነው። ርዕስ የሚለው ርዕሰ አውደ ዓመት ብለን የምንለው ቃል በቃል ትርጉሙ ይሄ ሲሆን ይህ ዘመነ አጽዋም፣ ዘመነ በዓላት አጠቃላይ ቅድም ያልናቸው ከቀናት እስከ ንዑሳት ክፍሎች የዘመን ክፍሎች ያሉት ሁሉ የሚነገርበት ርዕስ የሆነ ቀን ማለት ነው እና ምዕዋድም የሚለው እነዚህ ሁሉ አጽዋማቱ፣ በዓላቱ የሚሽከረከሩበት ከመስከረም እስከ መስከረም የሚዞሩበት የሚለውን ትርጉም የያዘ ነው ማለት ነው። ስለዚህ ርዕሰ አውደ ዓመት የሚለው ቃል ሶስት ቃላቶች በአንድ ተጣምረው የምናገኘው በምስጢር በትርጉም ግን እያንዳንዳቸው የራሳቸው ትርጉም ያላቸው ናቸው ማለት ነው።
በዚህ የዘመን መለወጫ መስከረም 1 ቀን ሕፃናት ልጃገረዶች ነጭ ባህላዊ ልብስ በመልበስ ለምለም ቀጤማና አደይ አበባ በመያዝ በአካባቢያቸው በመዞር አዲስ ዘመን መበሰሩን የመስከረም ወር መጥባቱን እንኳን አደረሳችሁ በማለት በቸርነቱ ዓመታትን የሚያፈራርቀውን እግዚአብሔርን በዝማሬ ያመሰግናሉ።
ደስ ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ። ደስ ብሎን መጣን፣
ርዕሰ አውደ ዓመትን ስናነሳ ያ ርዕሰ አውደ ዓመት የምንለው መስከረም ነው። መስከረም ነው። መስከረም የሚለው ቃል ደግሞ ከርመ ከረመ ከሚለው ቃል የመጣ ነው። መዝ እና መዝር እና አም የሚል የሁለት ቃል ጥምር ነው። ይሄ ቃል በአንድ ሲጣመር መዝከረም የሚል ትርጉም ያመጣል። የኋላ ሊቃውንት መስከረም እያሉ አምጥተውታል እንጂ መነሻው መዝከረም ማለት ነው። መዝከረም ማለት ደግሞ የአጽዋማቱ የበዓላቱ መታሰቢያ ዕለት ማለት ነው። መታሰቢያ ዕለት ያ የአጽዋማቱ የበዓላቱ ርዕስ የሆነው የወሩ መጀመሪያ መዝከረም መታሰቢያ ዕለት ማለት ነው። ሊቃውንቱ ይህንን ሲያብራሩ ምሴተ ክረምት ይሉታል። ምሴተ ክረምት ማለት የክረምቱ ጫፍ የመጸው መነሻ ማለት ነው። አሁን መስከረምን ስንመለከት ብርሃን የምናይበት፣ ፀሐይ የምትፈነጥቅበት፣ አበቦች የሚያሸበርቁበት ነው። ክረምት የሚወገድበት። የክረምት መምሸት ሲባል መጨለም ማለት ሳይሆን ማለቅ ማለት ነው። የክረምቱ ወራት የክረምቱ ጠባይ የሚጠናቀቅበት ማለት ነው። ስለዚህ የክረምት መድረሻ የመጸው መነሻ ማለት ነው። ስለዚህ ርዕሰ አውደ ዓመት የሚለው ቃል ቃል በቃል የራሱ ትርጉም ቢኖረውም ያ ርዕሰ አውደ ዓመት የምንለው ወቅትና ወርህ ቀን ደግሞ መስከረም ነው ማለት ነው።
የኢትዮጵያ ዘመን መለወጫ በመስከረም ወር የሆነበትን ምክንያት ሊቃውንት ሲያትቱ ብርሃናት፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናልና።
በቤተክርስቲያናችን 365 ቀናት በፀሐይ ሲቆጠር ነው የሚጀምረው። እንግዲህ እነዚህ አውድ ሰባት አዕዋዳት የሚባሉ አሉ። አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ ማኅተም፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ቀመር የሚባሉ አውዳት አሉ። ሰባት አዕዋዳት። በእነዚህ አውደ ዕለት የምንለው ከአንድ ጀምረን በሰባት በሰባት እየጨረስን አውራህን ለማስገኘት የሚመላለሱት ነው። አውደ ወርህ የምንለው ደግሞ በፀሐይ 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 የምንለው ነው። አውደ ዓመት የምንለው ደግሞ 365ቱ ቀን በፀሐይ ነው። እነዚህ አዕዋዳት አሉ። እንግዲህ በእነዚህ ነው የሚቆጠረውና ይህንን ሊቃውንቱ እየቀመሩ ቀመረ ዲሜጥሮስ አለ። እንግዲህ የቁጥር መጀመሪያው ከታች ነው፣ ከነቢያት ጀምሮ ነው። ቀመረ ዳንኤል፣ ሱባኤ ዳንኤል፣ ሱባኤ ሄኖክ፣ ቀመረ ዳዊት፣ ቀመረ ሙሴ የሚባሉ አቆጣጠሮች አሉና እነዚያን እንግዲህ ይወርዳል ይወለዳል የሚለው በሐሙስ ዕለት ወመንፈቃ ለዕለት ትወለድ እሞለት ተወለትከ ወእድህክ ውስተ መርብከ ወእትቤዘወከ በመስቀለ የወሞትየ ብሎ ይህንን 5 ቀን ተኩል የሚለው 5500 ዘመን የሚለውን ይህንን ቁጥር እኩሉ በፀሐይ እኩሉ በጨረቃ እኩሉ በከዋክብት እየቆጠሩ መጥተው ነበርና ቅዱስ ጳውሎስ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይላል በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ዋሕዶ ወተወልደ እምብእሲት፣ ቀጠሮ በደረሰ ጊዜ ይላል። እንግዲህ ቀጠሮ ቁጥር ነው ማለት ነው። በቁጥር በቀመር የተቆጠረ የተቀመረ፣ እሱ ደግሞ የቁጥሩ መነሻ የቁጥሩ መምህር ነጋሪው ደግሞ ራሱ መድኃኔዓለም ነው። ቁጥሩን የነገረው በዚህ ሰዓት በዚህ ዕለት ብሎ ከዘመኑ አንድ ዘመን ከዕለቱ አንድ ዕለት ከሰዓቱ አንድ ሰዓት ሳያጓድል ሳይሸራርፍ ቀጠሮውን አክብሮ ለመሰቀል ለቤዛ ዓለም በቀራንዮ አደባባይ ተሰቅሎ ስጋውን ለመቁረስ ደሙን ለማፍሰስ የመጣበት ዕለት ነውና ከዚህ አንስተን እንግዲህ ስነ ፍጥረት ሁሉ ይተረካል። በዚህ በርዕሰ አውደ ዓመት ሊቃውንት ባሕረ ሐሳብን ሲያወጡ የዕለታትን የስነ ፍጥረትን በሰኞ ማን እንደተፈጠረ፣ ውሃው ከሶስት እንደተከፈለ፣ ለይትጋባእ ማይ ውስተ ምዕላዲሁ ተብሎ ከሶስት እንደተከፈለ፣ አንዱ በውቅያኖስ፣ አንዱ በጠፈር፣ አንዱ ከጠፈር በላይ ሐኖስ የሚባለው፣ በዕለተ ሰሉስ ደግሞ ለታብቁል ምድር ኩሎ ሐመልማለ ዘር ተብሎ ለስጋውያን ምግብ የሚሆኑት በማጭድ የሚታጨዱት በምሳር የሚቆረጡት በጥፍር የሚቆረጡት የሚለቀሙት እጽዋት፣ አትክልት፣ አዝሪት የተገኙበት፣ በዕለተ ረቡዕ ደግሞ እኒህ የምንቆጥርባቸው ፀሐይ፣ ጨረቃ፣ ከዋክብት፣ በዕለተ ሐሙስ ደግሞ ዘመደ እሳት፣ ባሕር፣ እኒህ በልብ የሚሳቡ በእግር የሚሽከረከሩ በደመ ነፍሰ ሕያዋን ሆነው ጸንተው የሚኖሩ ፍጥረታት የተገኙበት፣ በዕለተ ዓርብ አዳምን ንግበር ሰብአ ብለው የፈጠሩበት፣ በዕለተ ቀዳም ደግሞ ያረፉበት ብለን ይሄ ሁሉ ይተረካል። እንግዲህ በአዲስ ዓመት ማለት ነው። አጽዋማቱ በዓላቱ የሚታወጅበት ቀመረ ዲሜጥሮስ የሚታወጅበት የሚነገርበት የዲሜጥሮስ ሐሳብ ደግሞ ከሌሎችም አቡሻህር የሚባለው እነ ሰዒድ ወልደ ጴጥሮስ፣ እነ ማህቡብ መንበጋዊ፣ እነ ዮሐንስ ደማስቋዊ፣ እነ ቅዱስ ኤጲፋንዮስ፣ የነ ቅዱስ ዮሐንስ አፈወርቅ፣ የሌሎችም የሀገራችንም እንግዲህ የጉንዳጉንዴ ገዳም ሊቃውንት ሐሳብ፣ የገዳመ ቢዘን ሐሳብ ይሄ ሁሉ ተጠቅሎ የሚነገርበት ይሄ ሁሉ ግን ሆኖ አንድ ዕለትን ያስገኛል ማለት ነው። በአራቱም ማዕዘን አንድ ትንሣኤን እንድናከብር በአንድ ፋሲካ ክርስቶስ ተንሥአ ብለን እንድንዘምር የሚያደርገን ይሄ ቁጥር ሁሉ የሚታወጅበት አጽዋማትን በዓላትን የምንረዳበት ተውሳኩን የምናውቅበት መባጃ ሐመር የሚባለውን መጥቄ የሚባለውን አበቅቴ የሚባለው የምንረዳበት በዓል ነው። ጠቅለል ስናደርገውና የዲሜጥሮስ ታሪክ ዲሜጥሮስ እንግዲህ በቅዱስ ማርቆስ 12ኛ ሆኖ የተሾመ ሰው ነው። በተሾመ በ27 ዓመቱ ነው ይህን ቀመር የደረሰው። ምክንያቱም ከዚያ በፊት በዓለ ልደቱም በዓለ ጥምቀቱም በዓለ ትንሣኤውም በጥንቱ ያከብሩ ነበር እንጂ በቀመር አልወጣም ነበረ። ከቅዱስ ዲሜጥሮስ በኋላ ግን በተውሳክ በቀመር ወጥተው የምናከብራቸው ሆነዋል ማለት ነው።
በሌላ በኩልም በዘመነ ኖህ በፍል ውሃ አጥለቅልቆ በኃጢአት ሕይወት ይኖሩ የነበሩትን የኖህ ዘመን ሰዎችን ቀጥቶ ካጠፋ በኋላ ከንፍር ውሃ ምድር የተገለጠችበት ወር ነው። በመጀመሪያው ወር የንፍር ውሃም ከምድር ላይ ደረቀ የሚለውን መጽሐፍ ቅዱሳዊ ቃል መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥን ያስቀምጣሉ።
የእኛ ቤተ ክርስቲያን አዲስ ዓመትንና ዘመን አቆጣጠርን የተማረችው ከአባቶቻችን ከነኖህ ነው። ኖህ የተማረው እንግዲህ ኖህ ለአዳም 10ኛ ትውልድ ነው። ኖህ የዘመን አቆጣጠሩን ለኛ ያስረከበን ከአዳምና ከሱ በፊት ከነበሩት አበው አባቶቻችን ነው። ኖህ እንዴት ለኛ አስተማረን ካልን በዚህ በዘፍጥረት 8:8 ላይ በኖህ ዕድሜ በ600 ዓመቱ በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃ ደረቀ፣ በምድር ላይ የነበረው ውሃ በኃጢአት ምክንያት የመጣው ውሃ ደረቀ ይላል መጽሐፍ ቅዱስ። ያ ወርህ የመጀመሪያው ወር የመጀመሪያው ቀን የተባለው በሊቃውንት አተረጓጎም መስከረም ነው። ይሄን መነሻ በማድረግ ከኖህ ተምረው አባቶቻችን ኢትዮጵያውያን የኛንም የዘመን አቆጣጠር መስከረም ላይ አድርገውታል ማለት ነው። ይሄ እንግዲህ የሚያስተምረን ቅድም ለመጥቀስ እንደሞከርኩት ኖህም ዝም ብሎ አላገኘውም። ከአባቱ ከፍጥረት መጀመሪያው የፍጥረት መጀመሪያ ከሆነው ከአዳምና ከአዳም በኋላ ከመጡት አባቶቻችን የወረሰውን ነው በትውፊት ለኛ ያስተላለፈው። ስለዚህ ኢትዮጵያ የዘመን አቆጣጠሯ ከዘፍጥረት ጀምሮ ነበር ማለት ነው። ከዘፍጥረት ጀምሮ መስከረም ላይ ትቆጥር ነበረ። የዘመን መለወጫዋ መስከረም እንደነበረ ከአዳም ኖህ ተረከበው፣ ከኖህ ደግሞ እኛ ተረከብን ካልን ከዘፍጥረት ጀምሮ ኢትዮጵያ የዘመን አቆጣጠሯ መስከረም ላይ ነበር ማለት ነው።
የመጥምቀ መለኮት ቅዱስ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን በመስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል።
አዲሱ ዓመት፣ አዲሱ መንገድ፣ አዲሱ ሕይወት የተከፈለበትን ያለፈውን እንደ ዘመነ ብሉይ እንደ ዘመነ ኦሪት የሚመጣውን ደግሞ እንደ አዲስ ኪዳን እንደ አዲስ በአዲስ ሕይወት የምንጀምርበት ነው እና ለዚህ መሰረቱ ደግሞ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ የብሉይ ኪዳን መጨረሻ፣ የአዲስ ኪዳን መነሻ፣ የብሉይ ኪዳን መካተቻ፣ የአዲስ ኪዳን መባቻ ነው ቅዱስ ዮሐንስ። ሲወለድም እንግዲህ ልደቱ እንደሚታወቀው አባቱ ቅዱስ ዘካርያስን ፈዋሲ አቡሁ ሲጸነስ አባቱ አንደበቱ የተዘጋ፣ በኋላ ደግሞ ሲወለድ አንደበቱ የተከፈተለት፣ በኋላም ደግሞ አምላኩ ኢየሱስ ክርስቶስን ያጠመቀ መጥምቀ መለኮት ነው። መጥምቀ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺእ ፍኖቶ። አንተ የልዑል እግዚአብሔር ነቢይ፣ አስተማሪ፣ ተናጋሪ፣ መስካሪ፣ አጥማቂ ትባላለህ። መንገዱንም ትጠርጋለህ፣ ተራራውን ዝቅ ታደርጋለህ፣ ዝቅ ያለውን ጉድጓዱን ትሞላዋለህ ተብሎ የተነገረለት ነበር። ልክ እንደዚሁም ይሄ ማለት ጉድጓዱ ተራራው የሚባለው የሰውን አይምሮ ነው። የጎደጎደውን የተበላሸውን አይምሮ የሚያስተካክል ጸያዬ ፍኖት ኮከበ ገዳም ቅዱስ ዮሐንስ ዘውገ መልአክ የሚባለውን አርካ አምላክ አርኩ ለመራዊ ትሰመይ የመራዊ የኢየሱስ ክርስቶስ ሙሽራ ትባላለህ የሚለውን ሊቃውንት እየዘመሩ ኦደ አድያመ ዮርዳኖስ እንዘ ይጸር ከመቃለ ቀርን እንደ አዋጅ ነጋሪ እየተመመ ነስሑ እያለ ያስተማረ፣ መንግስተ ሰማይ ቀርባለች፣ መንግስተ ሰማይ ደጅቱ በሕገ ወንጌል ተስፋ ተስፋ እግዚእነ ኢየሱስ ክርስቶስ ልትሰጥ ቀርባለችና ንስሐ ግቡ፣ እናንተ ደመወዛችሁ ይብቃችሁ እያለ ቤተ ክህነቱንም ቤተ መንግስቱንም የነ ሄሮድስን ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ ያለውን ይህን ሁሉ እንግዲህ እየታሰበ ቅዱስ ያሬድ በዜማ የዘመረውን እናከብራለን።
ብፁዕ አንተ ዮሐንስ ዘሃለወከ ታእምር ወተሐውር ቅድመ እግዚአብሔር ጸሊ በእንቲአነ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ። ባርከኒ እንሣእ በረከተከ። መጻሕፍት ብለን ከምንላቸው በሰፊው አገልግሎት የምንሰጥበት፣ ቤተ ክርስቲያን የምትዋብበት፣ የምታሸበርቅበት አንዱ የቅዱስ ያሬድ የዜማ ዘርፍ ነው። ለዚሁም የድጓው ክፍል ማለት ነው። ስለ ዮሐንስ የሚሰብክልን፣ ዮሐንስ መቼ እንደሆነ የሚያሳየን የድጓው ክፍል ነው። ዋይ ዜማው ላይ ያየነው ክፍል ነው ማለት ነው። እሱ ቃል ወደ አማርኛ ሲመጣ ብፁዕ አንተ ዮሐንስ ዘሀለወከ ታእምር እያለ በዜማ የተዜመው ወደ አማርኛ ሲመጣ እንዲህ የሚል ትርጉም አለው። በውስጡ ውስተ ርእሰ አውደ ዓመት ይላል። አውደ ዓመቱን ጨምሮ የሚያሳይ የሚጠቁም የዜማ ክፍል ነው። እንዲህ ይላል። ቅድመ እግዚአብሔር፣ በእግዚአብሔር ፊት የምታልፍ ታውቅ ዘንድ የተሰጠህ ንዑድ ክቡር ቅዱስ ዮሐንስ ሆይ ስለኛ ጸልይልን ካለ በኋላ ምንድን ነው የሚለው? ጸልይ በእንቲአነ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ፣ መታሰቢያ ቀንህም በዚሁ በመስከረም 1 ሆኖ ሊቃውንቱ ወስነውት ሁልጊዜ እንድንዘክረው ተደርጓል። መታሰቢያህ በዚሁ ዕለት ሆኗል። ስለዚህ ከበረከትህ እሳተፍ ዘንድ በረከትህን እቀበል ዘንድ ባርከኝ እያለ ቅዱስ ያሬድ ስለ ቅዱስ ዮሐንስና ከቅዱስ ዮሐንስ ጋር ርዕሰ አውደ ዓመቱ እንደሚታሰብ ጭምር አሳይቶናል ማለት ነው።
ቅድስት ቤተ ክርስቲያናችን በዚህ የዘመን መለወጫ ዕለት በዓመት ውስጥ የሚውሉትን አጽዋማትና በዓላትን የምታወጣበት ወይም ይፋ የምታደርግበት ዕለት ሲሆን እነዚህ አጽዋማትና በዓላት ሲወጡ ደግሞ የተለየ ስርዓት ይኖራቸዋል።
የቤተ ክርስቲያን ስርዓት እንግዲህ ከዋዜማ ጀምሮ ነው። ዋዜማ ይቆማል። ቅዱስ ዮሐንስ አዋጅ ነጋሪ ስለሆነ ቅዱስ ዮሐንስ በሁሉም ቦታ በየአድባራቱ በየገዳማቱ ገና ከዋዜማ ጀምሮ ዋዜማ ይደወላል። አስርቆት አለ። ሌሊቱ መዓልቱ በአበው ካህናት ይታወጃል። በሌሊቱ ማለት በማታው ዋዜማ ማለት ነው። ያ እንግዲህ ስለ አዲሱ ዓመት አዋጅ ያውጃል። ቅድም እንዳልኩ ብፁዕ አንተ ዮሐንስ ብሎ ነው የሚጀምረው። ድጓውም የሚጀምረው ብፁዕ አንተ ብሎ ነው። ስለዚህ ያ ዋዜማው ይጀመራል። በግዕዝ ነው ዋዜማው። ዋዜማው ካለቀ በኋላ እንደገና ደግሞ የሌሊቱ ማሕሌት ይቆማል። እንግዲህ በሌሊቱ ማሕሌት ወረብ አለ፣ ለዘብ አለ፣ እስመ ለዓለሙ፣ አንገርጋሪው፣ አቡኑ፣ ሌሎችም ወአንተኒ ሕፃን የሚለው ምልጣኑ እስመ ለዓለሙ የክርስቶስና የዮሐንስን ነው የሚያወሳው። የልዕልና ዮሐንስን ትሕትና ክርስቶስን የሚሰብክ ነው። የክርስቶስን ትሕትና የዮሐንስን ደግሞ ልዕልናውን ሰው ሲሆን፣ ነገር ግን ሴቶች ከወለዷቸው እንዳንተ ያለ የለም ብሎ የመሰከረለት ራሱ ኢየሱስ ክርስቶስ ስለሆነ ልዕልና ዮሐንስን ትሕትና ክርስቶስን የሚያስረዳው እስመ ለዓለሙ ያ ሁሉ ካለቀ በኋላ እንግዲህ ቅዳሴ ነው። ከቅዳሴ በኋላ አረንጓዴው ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል የኖህ የላካት ርግብ ቆጽለ ዕፀ ዘይት ይዛ እንደተገኘችው እዚህም ደግሞ በቤተ ክርስቲያን አበባው ልምላሜው ታስሮ ችቦ ሆኖ ይቀርባል። ያ ከቀረበ በኋላ ዘቢቡ፣ ስንዴው፣ ዕጣኑ የዓመቱ መስዋዕት የሚሆነው ዕጣኑ፣ ፍሬ ወይኑ፣ ፍሬ ስርናይ ሆነው በአንድ ላይ ፍሬ ስርናይ ወይን ወቀበዛ ያለው ያ የመስዋዕቱ የዓመቱ መስዋዕት ጸሎት የሚደረግበት መብራቱም ሳይቀር ሌሎችም አልባሳቶቹም ቀርበው የባሕረ ሐሳቡን አወራረድ ይወርዳል ማለት ነው። ባሕረ ሐሳብ የዓመቱ አጽዋማት በዓላት እያርጋቸው እየወረዳቸው የሚታወጁት የቅዱስ ዮሐንስ ዕለት ነው። ከቅዳሴ በኋላ ምዕመናኑ ባሉበት የቤተ ክርስቲያኑ አስተዳዳሪ ሊሆን ይችላል፣ መምህሩ ሊሆን ይችላል። እንግዲህ የተሾመው በዚያ ዕለት የተፈቀደለት ያቀርበዋል ማለት ነው። ባሕረ ሐሳቡን የሚችለው ክህሎት ያለው ያን መስቀል ይዞ ካባ ላንቃ ለብሶ የቅዱስ ዲሜጥሮስ ታሪክ ይተረካል። የዓመቱ አጽዋማትና በዓላት ይነገራሉ። ከዚያ በኋላ እንግዲህ በአበው ያ መስዋዕቱም መብራቱም ዕጣኑም ይባረክና ያለፈው ወንጌላዊ ለምሳሌ ዘንድሮ ያለፈው ዘመነ ማርቆስ ነበር። ማርቆስ ዘአንበሳ ነው። የሚመጣው ደግሞ ሉቃስ ዘላይም፣ ቅዱስ ሉቃስ ዘላይም ነው። ወንጌላዊ ይታወጃል ማለት ነው። አራት መገብት አሉት እንግዲህ ዓመታቱ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ማቴዎስ ዘብእሲ፣ ማርቆስ ዘአንበሳ፣ ሉቃስ ዘላይም፣ ዮሐንስ ደግሞ ዘንስር። ስለዚህ የዘንድሮ ዘላይም ሉቃስ ነው። ያ አለፈ፣ ሹመቱን አስረከበ፣ መጋብነቱን መግቦቱን ለቅዱስ ሉቃስ አስረከበ። ቅዱስ ሉቃስ ደግሞ ከቅዱስ ማርቆስ መግቦቱን ተረከበ። አዋጅ አዋጅ ተብሎ አዲሱ ዓመት የምህረት የሰላም የይቅርታ እንዲሆን አዋጅ ይታወጃል። ያንን ምዕመናኑም ይሁንልን ይደረግልን ብለው ከዚያ በኋላ አጽዋማቱን ሰባቱን አጽዋማት ለይተው ይጾማሉ። እንዲሁም ይህን ባሕረ ሐሳቡን ሳይሰማ ከኋላ አንድ ምዕመን ወይም ይህን ያላወቀ ካህንም ከሆነ ሌላ ቦታ ሄዶ የልደት ዕለት ያለቅሳል፣ የስቅለት ዕለት ደግሞ ይስቃል ይላል። ይህን ካላወቀ ማለት ነው። ምክንያቱም የስቅለት ዕለት ሐዘን ነው፣ የልደት ዕለት ደግሞ ደስታ ነው። ስለዚህ ይዘዋወርበታል። ያ እንዳይዘዋወርበት አጽዋማትን እንዳይሽራቸው፣ በዓላትን እንዳይሽር፣ ጾሙን ፋሲካ ነው እንዳይል፣ ፋሲካውን ደግሞ ጾም ነው እንዳይል፣ ከትንሣኤ በኋላም እንዳይጾም እስከ ትንሣኤ ደግሞ እንዲጾም የሚታወጅለት የቅዱስ ዮሐንስ ዕለት ነው ማለት ነው። ከዚያ በኋላ እንግዲህ ትምህርቱ ይሰጣል፣ ቀመሩ ይለያል። እነዚህ ከተሰጡ በኋላ ሰርሆተ ሕዝብ ይሆንና ወደ ማረፊያው ይሄዳል ማለት ነው።
ዕድሜ ለንስሐ ዘመን ለፍስሐ የተሰጠን መልካም ነገር እንድንሰራበት የትናንቱ ስህተታችንን እንድናርምበት እንጂ እንደ አሕዛብ ፈቃድ በመዳራት በሥጋ ምኞት በስካርና ዘፈን ያለ ልክም በመጠጣት ነውርም ባለበት ጣዖት በማምለክ የምንመላለስበት ዘመን ሊሆን ፈጽሞ አይገባም።
ልክ ኖህ የኖህ ውሃ ሲጎድል ሀ ብሎ አዲስ ዘመን እንደቆጠረና እንዳስቆጠረን በዛው ልክ እንደተጓዝን ሁሉ እኛም አዲስ ዘመን ስንቀበል አሮጌውን ዘመን አልፈን ነው። አሮጌው ዘመን ስንል ደግሞ የዘመን አሮጌ የለውም፣ የአስተሳሰብ አሮጌ፣ በኃጢአት ውሃ በኃጢአት ውስጥ የኖርንበትን ጊዜ ማለታችን ነው። እርስ በርስ የተጣላንበት፣ በብሔርተኝነት፣ በዘረኝነት፣ በቂም በበቀል ቆይተናል። በተለይ በዚህ በ2014 ማለት ነው። ያን ሁሉ ትተን ይህን አሮጌውን ዘመን አልፈን ወደ አዲሱ ዓመት ስንመጣ ሐዲሱን ዓመት ሐዲስ ብለን የምንቀበለው ሐዲስም የሚያደርገው ሐዲስ ሐሳብ ዘን ስንመጣ ነው። በንስሐ ሳሙና ስንታጠብ፣ ከዘረኝነት ስንጸዳ፣ ሰላም፣ ፍቅር፣ አንድነት የሚባሉትን ነገሮች ስንቀበላቸው፣ ከልባችን ተቀብለን ስንወርሳቸው፣ መቀበል ብቻ ሳይሆን በተግባርም ጭምር ስንገልጻቸው በትክክል አዲሱ ዓመት ሐዲስም ነው፣ እንደ ሐዲስም ተቀበለናል ማለት እንችላለን።
በንስሐ ሕይወት ነው መጀመር ያለብን። በንስሐ ሕይወት በሰላም በእርቅ በፍቅር የምንጀምረው ነው አዲስ ዓመት የሚሆነው። ያለበለዚያ አዲስ መዓት ነው የሚሆነው። በንስሐ ሕይወት የተጣላ ታርቆ ሲጀምረው ነው ሳይል ወረት ተራከባ አዲሷ ዓመት ከኛ ጋር የሚስማማ እኛም ተወልውለን ብርሌው ለጠጁ እንደሚታጠብለት እንጀራው መሶቡ ትሪው ለእንጀራው ታጥቦ እንደሚቀርብለት የኛም አይምሮ የኛም ሕይወት ለአዲሱ ዓመት ተስተካክሎ በንስሐ ታጥቦ ተወልውሎ ከተቀበልነው ያን ጊዜ ይስማማናል። ልብስን እንግዲህ ገላን ታጥቦ ሲለብሱት ነው እንጂ ገላ ላይ ዝም ብሎ ከቆሸሸ ገላ ላይ አዲስ ልብስ ቢለብሱ ምንም አዲስ ልብስ እንደተለበሰ አይቆጠርም። ስለዚህ አዲሱ ዓመት እንደ አዲስ ልብስ ነው። ለአዲስ ልብስ ደግሞ ሰውነትን አስተካክሎ ታጥቦ የምንታጠበው ከድፍ ለመንጻት ውሃ ነው። ከስሬት ከኃጢአት ለመንጻት ደግሞ ንስሐ ነው መድኃኒቱ። እና በንስሐ ታጥበን መጀመር ይኖርብናል። ያን ጊዜ አዲሱ ዓመት በትክክለኛው አዲስ ዓመተ ምሕረት ይሆናል።
በጊዜ ሁሌ ሲመጣ በጊዜ ንስሐ እንግባ በጊዜ እንዳንቀጣ በጊዜ ፍቅር ለእግዚአብሔር በጊዜ ተባብለን በጊዜ የምሕረት ይሁን በጊዜ አዲስ ዘመን በጊዜ አዳዬ በአዲስ ዓመት ይሁን በረከት አዳዬ በአዲስ ዓመት ይሁን በረከት በኢትዮጵያ ሰላም ይስፈን በአዲስ ዘመን በኢትዮጵያ ሰላም ይስፈን በአዲስ ዘመን።
ከ2014 ዘመነ ማርቆስ ወደ 2015 ዘመነ ሉቃስ በሰላም በፍቅር በአንድነት አደረሳችሁ ማለት እፈልጋለሁኝ። ሁላችንም ኢትዮጵያውያን በፍቅር በሰላም በአንድነት የምንኖርበት የፍቅር የሰላም የአንድነት ዓመት እንዲሆን እመኛለሁ። እግዚአብሔር ይስጥልኝ።
ይህን ጭንቀት ይህን ፍርሃት አስወግዶ እግዚአብሔር አምላካችን እንደው ለሀገራችን ለምድሩም ለሰውም በረከት የሚወርድበት ሰላም የሚመጣበት ዘመን ያድርግልን እላለሁ። እንግዲህ ይህንን ስትመለከቱ በደዌ ዳኛ በአልጋ ቁራኛ ተይዛችሁ የምትኖሩ ምሕረቱን እንዲልክላችሁ፣ ደግሞ በማጣትም ደግሞ በረሃብ ያላችሁ በመጨነቅ በመጠማት በመታረዝ ያላችሁ እግዚአብሔር ልብስ ለሌላቸው ልብስ፣ ሀገር ለሌላቸው ሀገር፣ ምግብ ለሌላቸው ምግብ ነውና በረድኤቱ እንዲጎበኛቸው የሁላችንም ጸሎት ነው። የኢትዮጵያ አምላክ ምሕረቱን ለሀገራችን ለኢትዮጵያ ይላክልን እላለሁ። እንኳን አደረሳችሁ፣ እንኳን አደረሰን። የከርሞ ሰው ይበለን። እግዚአብሔር ይስጥልኝ።